ነቢዩን ዓለም ትናፍቃለች። በክርን ስዲቅ ያሉት፣ ዑመርን ፋሩቅ ያሉት፣ አቡ ዑበይዳን አሚኑ ሃዚሂል ኡማ ያሉት፣ ሁሉም ስያሜ ያለው። ቢላልን ጠርተው ጀነት ውስጥ ምን ነው የጫማህን ኮቴ ሰማው ያሉት፣ ሰሃቦቹን ዘርዝረው 10ሩ የጀነት ናቸው የሚሉት rewarding ነበራቸው። ሸላሚ፣ አበረታች። የሰው ልጅ ይደክማል። ረዥም ጉዞ ስትጓዝ ትሰንፋለህ። አጨብጫቢ ወንድም ያስፈልጋል። አይዞህ የሚል፣ ተራመድ የሚል። ይሄ ትልቁ legacy ያቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። አሁን ያጣ ነው። ይሄን ደግሞ አድርገው ስህተት ሲሳሳት excuse ለማድረግ ዝግጁ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ሸላሚ ናቸው፣ አድናቂ ናቸው፣ አበረታች ናቸው። አንድን ታሪክ ላውሳላችሁ። አብደላህ ብን ኡነይስ የሚባል ሰሃባ ታውቃላችሁ? አብደላህ ብን አባስ ታውቃላችሁ? አብደላህ ብን መስዑድ ታውቃላችሁ? አብደላህ ብን ኡነይስ፣ አብደላህ ብን ኡነይስ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ ነው። የ27 ዓመት ወጣት ነው። የጦርነት ተክለ ቁመና ያለው ነው። Strategic ነበር አስተሳሰብ። መካ አካባቢ የኡሑድን ጦርነት ተከትሎ ሙስሊሙ የደረሰባቸውን ስብራት ሳያጠግግ ሳይደርቅ እናድማው ብለው እነ ኻሊድ እብኑ ሱፍያን ሁዘሊ የሚባል አንድ የነቢዩ ጠላት ተነሳ። መካ አካባቢ፣ አረፋ አካባቢ ዑረና የምትባል ቦታ ላይ ነው የሚኖረው። ሰውየው ንግግር አንደበት የሚችል ገጣሚ ጦረኛ ነበር። የዑረና ሰዎች ሁዘይል ጎሳ እሱም በ1000 ሰው ነው የሚመድቡት። 1000 ሰው ፊቱ አይቆምም ጦርነት ላይ። ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላም ኡሑድ ላይ ስብራት ስለገጠማቸው ሳይጠግጉ 1000 ጦር ይዞ መዝመት ፈለገ። 1000 ፈረሰኛ። በዚህ ዝግጅት ላይ ያለ አላህ ለመልእክተኛው information ኑን ሰጣቸው። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ትልቅ ኃላፊነት አብደላህ ብን ኡነይስን ጠሩት። የአብደላህ ብን ኡነይስ አሉት፣ ኻሊድል ሁዘሊ ጦር አዘጋጅቶ ወደ እኔ ሊዘምት ነው። ታዲያ ምን ላድርግ? የአላህ መልእክት ሂድና እርምጃ ውሰድበት። በ1000 ፈረሰኛ የተከበበን ጀነራል መግደል ትልቅ ኃላፊነት ነው። ይወጣዋል። ታሪኩን እንከታተል። አብደላህ ብን ኡነይስ ተቀበለ፣ ኃላፊነት ወስዶ ተጓዘ። እንዳይታወቅበት ከመካ መዲና 400 ኪሎ ሜትር ነው ታውቃላችሁ። በእግሩ ነው የተጓዘው። ፈረስ የለም፣ መኪና የለም። እኛ ከመካ መዲና በመኪና ሄደን ይደክመን። ሌሊት ይጓዛል፣ ቀን ያርፋል። አቅጣጫው እንዳይታወቅ፣ ከመዲና ማን እንደወጣ እንዳይታወቅ information ኑን ለመደበቅ ተጓዘ። 10 ሌሊቶችን ጨርሶ ዑረናህ ገባ። ያኔ እንደገባ ስትራቴጂውን ወጣቶች ተመልከቱ። ሰሃባ ሲባል strategic ነበሩ። ዓለምን የተረዱ፣ የፖለቲካውን አሰላለፍ የገባቸው ነበሩ። እንደገባ ከብት የጠፋው መስሎ ግመል መጮህ ጀመረ። ሰዎች ያዙት። ምን ሆነ ነው? ግመል የጠፋኝ አፋልጉኝ። እነሱን እንዲያወራው ነቢዩ የጠቆሙኝን መሪ መከታተል ፈለግኳል። ልክ አይኔ ወደ ኻሊድ አልሁዘሊ አረፈ። ነቢዩ አንድ ቃል ብለውኛል አለ። ልብ በሉ፣ የአላህ መልእክተኛ አላቸው መዲና ላይ ኻሊድ አልሁዘሊን በምን እለየዋለሁ ሲላቸው አብደላህ ብን ኡነይስ አሉት፣ ልክ ስታየው ተሃቡ ትፈራዋለህ አሉ። ያስደነግጣል፣ ግርማ ሞገስ አለ። ከውስጥህ ቁጥር ሲል ይሰማሃል ሰውነት አሉ። የአላህ መልእክተኛ እኔ እኮ ጀግና ነኝ ወንድ አልፈራም አላቸው። ግድ የለህም ይህን ስሜት ታገኘዋለህ አሉ። ለሱ ጀግና ስለሆነ ስሜቱ ግልጽ ምልክት ሆነለት። ከፈራ ፈርቶ ማያቅ ሰው ነው። ልክ አለ አይኔ አይኑ ላይ ሲያርፍ ውስጤ ሲርድ ተሰማኛል። ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። አወቅኩት፣ ገጣሚ ነው ብለውኛል። እሱም ግጥም ይችላል። ጠጋለው፣ ማነህ አንተ አለው። እኔማ ወደ መሐመድ ልዘምት ነው ሲባል ሰምቻለሁ፣ አብሬ ልሰለፍ ነው የመጣው አለው። ከጎኑ አየው። ከዛም ግጥም ወረወርኩበት አለ። ግጥም እንደሚወድ ያውቃል። ደካማ ጎኑን ፈልጎ ወረወረበት። እንዴ ግጥም ትችላለህ? አዎ። መግጠም ነው ወይስ የተገጠመን መና ማንበብ ነው የምችለው? ሁለቱንም አልኩት። እስኪ ቀጥል አለኝ። አንድ ስሰጠው አንድ ሲሰጠኝ ወደደኛል። ግጥም በጣም ይወዳል። ከጎኑ አለየኝ አለ። ምሽት መጣ።
ታዲያ ከኛ ጋር አታድርም እንደ እየተጫወትን አለኝ። መርሐባ አልኩት። ማታ እሱ ገደም ብሎ ግጥም ይልከ ይናገራል፣ እኔ ግጥም መልሰዋል። ደስ አለዋል። መጨረሻ ላይ ጠዋት ወደ መሐመድ ዘማች ነን ትንሽ አሳርፈኝ አለኝ። እረፍ አልኩት። ዋና እረፍት ሰጠው ሄደና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አብደላህ ብን ኡነይስ እሱን እንደገደለ ወደ መዲና ቀና። ለነቢዩ ብስራት ሊነግራቸው 10 ሌሊቶችን አሳለፈ። መዲና እንደገባ ነቢዩን ዓለይሂ ሰላቱ ወሰላም መስጂድ ላይ አያቸው። ነቢዩ ልክ ሲያዩት አፍላሐል ወጅህ አሉት፣ ፊትህ ነፃ ወጣ አሉት። ወወጅሁከ ያ ረሱለላህ፣ ያንተ ፊት ነው ነፃ የወጣው። የአላህ መልእክተኛ ገደልኩት እኮ። አዎን ገለኸዋል አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሸልሙት ይሆን ለዚህ ሰው? በመሸለም በማበረታታት ነው ይህን generation የገነቡት። ጠብቀኝ አሉኝ። ወደ ቤት ገቡ። ከቤታቸው አንዲት ዱላ ይዘው ወጡ። ዱላውንም አቃበለኝ። የአላህ መልእክተኛ ምን ላርገው አልኳቸው። የአብደላህ አሉኝ፣ ተሰኸር ቢሃ ፊል ጀና፣ ጀነትስ ውስጥ ይችን እየተደገፍ ተራመድ ተንቀባረ፣ ፈኢነ ልሙተሰኺሪነ ፊሃ ቀሊል፣ ያኔ ጀነት ውስጥ ዱላ ተደግፈው ዘንጠው የሚሄዱት ትንሾች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም አብደላህ ብን ኡነይስ ይችን ዱላ በሕይወቱ አለያትም። ጦርነት ሲወጣ ይዘምትባታል፣ መንገድ ላይ ይሄድባታል። وأهش بها على غنمي ያልሰራባት ስራ የለም። ሲሞት ቀብሬ ውስጥ አስገቡልኛል። አበራው ተቀበረች።